ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። ከሀገር ውስጥ ትናንትና ሁለት ጉዳዮች ተከስተዋል። በተለይ የኢትዮጵያ ብሔራዊ ቡድን ከ20 ዓመት በታች ብሔራዊ ቡድናችን ትናንትና የሴካፋ ዞን የማጣሪያ ውድድሩን ትናንትና ጨዋታውን አድርጓል። ከሱ ጨዋታ ጋር በተያያዘ የምናነሳቸው ጉዳዮች ይኖራሉ። የኢትዮጵያ ብሔራዊ ቡድን ዋናውን ብሔራዊ ቡድናችንም እንዲሁ የተመለከተ መረጃን ወደ እናንተ እናደርሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ደግሞ እናመራና የክለብ እግር ኳሳዊ ጉዳዮችን እናነሳለን። ማንቸስተር ዩናይትድ ቤት ከአሰልጣኝ ኤሪክ ቴንሃግ ጋር በተያያዘ አሁንም የሚነሱ ነጥቦች አሉ። እነሱን ጉዳዮች ለመዳሰስ እንሞክራለን። ከዛ በተጨማሪ ሁለት ወሳኝ የሚባሉ ተጫዋቾች ጉዳት እንደደረሰባቸው ሰምተናል። ኮቢ ማይኖና አሌሃንድሮ ጋርናቾ ሁለቱም ትናንትና በጉዳት ምክንያት ከብሔራዊ ቡድን ስብስብ ውጭ መደረጋቸው ነው እየተገለጸ የሚገኘው። ከእነሱ ጋርም የምናያይዛቸው ጉዳዮች ይኖራሉ። እንዲሁ ሌሎቹም ክለቦች ውስጥ የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። ሊቨርፑል ቤት ሪያል ማድሪድ አሁንም ዳኒ ካርቫሃልን ለመተካት ትሬንት አሌክዛንደር አርኖልድን በጣም በትልቁ አማራጭ አድርገው እየተከታተሉት እንዳለ ነው እየሰማን የምንገኘው። ሊቨርፑል ግን በአንጻሩ በአጥቂ መስመር ላይ ኦማር ማርሙሽን ግብፃዊውን አጥቂ ለማስፈረም እንቅስቃሴዎችን እያደረገ እንዳለ እየሰማን እንገኛለን። ሲቲ ትናንትና የቀረበባቸውን ክስ አሸንፈዋል። ከእሱ ጋር አያይዘን የምናነሳቸው ጉዳዮች ይኖራሉ። አሰልጣኝ ፔፕ ጋርዲዮላም የመቆየቱ ነገርና ያለመቆየቱ ነገር የሚያሳዩ ፍንጮችን የሰጡበት ሀሳብ ትናንትና አጋርተዋል። እነሱን ጉዳዮች እናነሳለን። አርሰናል ቤትም በጣም ብዙ የምናነሳቸው ጉዳዮች ይኖራሉ። ከአርሰናል ጋር በተያያዘም ከእረፍት ሲመለሱ ወይም ከሀገራት ጨዋታዎች በኋላ ሲመለሱ የሚጠብቋቸው ጨዋታዎች ጠንከር እንዳሉ ነው የሚነገሩት። ከእነሱ ጋር አያይዘን የምንገልጽላችሁ ጉዳይ ይኖራል። እንዲሁም ደግሞ ካይ ሃቨርትስም አዲስ ታሪክን ሊያስመዘግብ የሚችልበት እድልን እንዳገኘ እየተገለጸ ይገኛል። እነሱን ጉዳዮች እናነሳለን። ስለምታደምጡን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን በአክብሮት እንጋብዛለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። በፕሮግራማችን መጨረሻ እንደተለመደው የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ወደ እናንተ ማድረሳችንን ዛሬም እንቀጥላለን። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድናችን ትናንትና ከዩጋንዳ አቻው ጋር ያደረገውን የአፍሪካ ዋንጫ ሴካፋ ዞን ማጣሪያ ውድድር የመጀመሪያ ጨዋታውን ትናንትናም ተሸንፏል። የዩጋንዳ ብሔራዊ ቡድን ከ20 ዓመት በታች ብሔራዊ ቡድን ነው ጨዋታውን ሪቻርድ ኦኬሎ፣ ስዌቤሪ እና ቢኒያም በራሱ ላይ ባስቆጠሯቸው ግቦች የዩጋንዳ ከ20 ዓመት በታች ብሔራዊ ቡድን የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድንን 3-0 በሆነ ውጤት ማሸነፍ የቻሉት። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድናችን ሁለተኛ ጨዋታውን የፊታችን ረቡዕ ማለትም ነገ ከደቡብ ሱዳን ጋር የሚያደርግ ይሆናል። ቀደም ብሎ በተደረገ ሌላኛው ጨዋታ ብሩንዲ ደቡብ ሱዳንን 1-0 በሆነ ውጤት ማሸነፍ ችላለች። በቀጣይ ደግሞ ኢትዮጵያ ከደቡብ ሱዳን ጋር ጨዋታዋን ታደርጋለች። ዋናው ብሔራዊ ቡድናችን ዋሊያዎቹ የሶስተኛ ቀን ልምምዳቸውን ትናንትና አድርገዋል። በ2025 የአፍሪካ ዋንጫ ማጣሪያ ከጊኒ አቻው ጋር የምድብ ሶስተኛና አራተኛ ጨዋታውን ለማድረግ ከቀናት በፊት አሰልጣኝ ገብረመድህን ኃይሌ ለ23 ተጫዋቾች ጥሪ በማድረግ ካሳለፍነው ቅዳሜ ጀምሮ በአዲስ አበባ ንግድ ባንክ ሜዳ ላይ እንግዲህ ልምምዳቸውን መጀመራቸውን እናውቃለንና ጥሪ ከተደረገላቸው 23 ተጫዋቾች መካከል በአሜሪካ የሚገኘው ሱራፌል እስከ ትናንትና ልምምድ ድረስ ቡድኑን ያልተቀላቀለ ሲሆን በትላንትናው ደግሞ መረጃ እንደተጋራው ከሆነ አማካዩ ጃፋር ሙደሲር እና አጥቂው ፋሲል አስማማውም ጥሪ ቀርቦላቸው ቡድኑን ተቀላቅለው ልምምድ የጀመሩ ተጫዋቾች ናቸው። በኢትዮጵያ ንግድ ባንክ ሜዳ ረፋድ ላይ 2 ሰዓት በቆየው የትላንትና ልምምዳቸው በመጀመሪያ አካል ብቃትን መሰረት ያደረጉ እንቅስቃሴዎችን ካከናወኑ በኋላ አጥቂዎቹን እና አማካዮች ተጫዋቾችን ደግሞ በመለየት በተለያዩ አቅጣጫዎች ጎል የማግባት ልምምዶችንም እንዲሁ አድርገዋል። በመጨረሻም ለሁለት ተከፍለው ሙሉ ሜዳ የእርስ በርስ ጨዋታዎችን አድርገው የዕለቱ ልምምዳቸውን ያጠናቀቁት። ጥሪ ከተደረገላቸው ተጫዋቾች ውስጥ አስራት ቱንጆና ፋሲል አስማማው ከፓስፖርት ጋር በተያያዘ ባለመኖራቸው የትላንትና ረፋዱ ልምምድ አካል ሳይሆኑ ቀርተዋል። እንግዲህ በሀገር ቤት የመጨረሻ ልምምዳቸውን ዛሬ ያደርጋሉ። ዋሊያዎቹ ጥሪ ከተደረገላቸው 25 ተጫዋቾች ውስጥ ሁለት ተጫዋቾችን በመቀነስ የፊታችን ረቡዕ ረፋድም ነገ 3 ሰዓት ላይ ወደ አቢጃን የሚያቀኑም ነው የሚሆነው። የኢትዮጵያ ብሔራዊ ቡድን ከጊኒ አቻው ጋር ሶስተኛ የምድብ ጨዋታውን ቅዳሜ ጥቅምት 2 ቀን ምሽት 1 ሰዓት ላይ የሚያከናውን ሲሆን በተመሳሳይ አራተኛ የምድብ ጨዋታውን ደግሞ ማክሰኞ ጥቅምት 5 አቢጃን በሚገኘው ስታደ ኢምቤፔ ስቴዲየም ጨዋታውን ምሽት 4 ሰዓት ላይ እንደሚያደርግ ነው የሚጠበቀው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ሊቨርፑልን የተመለከቱ መረጃዎችን ደግሞ በማስቀደም እንጀምር። ሪያል ማድሪድ ዳኒ ካርቫሃልን ለመተካት ትሬንት አሌክዛንደር አርኖልድን እየተከታተሉት እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። ሪያል ማድሪድ ለተወሰነ ጊዜም ሲከታተለው ቆይቶ ነበር፣ ነገር ግን እንደ አማራጭ እንጂ ዋነኛ ኢላማቸው አልነበረም። ሊቨርፑልን የመልቀቁ ነገር እስካሁን ግልጽ አይደለም። ኮንትራትም አልፈረመም፣ ነገር ግን በሊቨርፑል መቆየት እንደሚፈልግ የተለያዩ ምንጮች ላይ እየተገለጸ ይገኛል። ሪያል ማድሪድ ደግሞ የዚህ ተጫዋች ቀንደኛ ፈላጊ እንደሆነ ነው ዘገባዎች እያሳዩ የሚገኙት። አሁን ደግሞ ዳኒ ካርቫሃል ጉዳት ደርሶበታል እና ያንን ቦታ እንዲተካላቸው እንግዲህ የሊቨርፑሉን ትሬንት አሌክዛንደር አርኖልድን ሊቨርፑል ሪያል ማድሪዶች እየተመለከቱ እንደሆነ ነው ከወደ ስፔን ESPN የተባለው የመረጃ ምንጭ እየዘገበም የሚገኘው። ሌላኛው ከሊቨርፑል ጋር የሚነሳው ጉዳይ የዣሬል ኳንሳህ ጉዳይ ነው። ዣሬል ኳንሳ ትናንትና ከሊቨርፑል ጋር የሚያቆየውን የ5 ዓመት ኮንትራት መስማማቱ ወይም መፈረሙ ትናንትና ተረጋግጧል። እንግዲህ ሊቨርፑሎች ይህንን ታዳጊ ተጫዋች በቡድናቸው ማቆየታቸውን አረጋግጠዋል። ኢብራሂማ ኮናቴ ጋርም ውይይቶች እየተደረጉ ነው። ይህ ተጫዋችም ኮንትራት ሊያራዝም እንደሚችል ጭምር ነው የተገለጸው። ቀጣዩ ደግሞ የሚሆነው ሊቨርፑል የሞሐመድ ሳላህን፣ የቨርጂል ቫንዳይክን እና የትሬንት አሌክዛንደር አርኖልድን ኮንትራት ለማራዘም ድርድር እያደረጉ እንደሆነ ነው የሰማነው። ከነዚህ ተጫዋቾች ውጭ ግን ሊቨርፑሎች ራሳቸውን ለማጠናከር የተለያዩ ተጫዋቾችን እየተመለከቱ ነው። ሊቨርፑል ኢብሪቼ ኢዜን ከክሪስታል ፓላስ ለማስፈረም በተደረገው ፉክክር ውስጥም መቀላቀላቸው ነው እየተገለጸ የሚገኘው። በሚቀጥለው የክረምት የዝውውር መስኮት እዚህ ተጫዋች ላይ በጣም ብዙ ክለቦች እንግዲህ ይረባረባሉ ተብሎ ይጠበቃል። እንግዲህ ከነዚህ መካከል አንዱ ሆኖ ብቅ እንደሚል ነው ፉትቦል ኢንሳይደር ሊቨርፑልን የጠቀሰው። ሊቨርፑሎች ከዛ በተጨማሪ የአይንትራክት ፍራንክፈርቱንም ግብፃዊ አጥቂ ኦማር ማርሙሽንም እየተከታተሉት ይገኛሉ። ማርሙሽ አሁን ላይ በ8 ጎል በቡንደስሊጋው የከፍተኛ ግብ አስቆጣሪዎች የደረጃ ሰንጠረዥ አናት ላይ መቀመጥ የቻለ ተጫዋች ነው። አይንትራክት ፍራንክፈርት በጥር ወር እንደማይሸጡት ተናግረዋል። እናም የግዢ ዋጋው በሚቀጥለው ክረምት ከ40 እስከ 50 ሚሊዮን ዩሮ እንደሚሆንም ነው የሚጠበቀው። ኦማር ማርሙሽ እንደ ሊቨርፑል እና አርሰናል ያሉ ክለቦች ውስጥም መጫወት እንደሚፈልግ፣ በፕሪሚየር ሊግ የመጫወት ህልም እንዳለው ጭምር ነው ክሪስቲያን ፋልክ መረጃውን እያጋራም የሚገኘው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናጋራችሁ። ሲቲ የቀረበባቸውን ክስ አሸንፈዋል። ማንቸስተር ሲቲ ያደረጓቸው ከባለቤቶቹ ጋር የተያዙ የ sponsorship ስምምነቶች ህጋዊ አይደሉም በሚል በሊጉ የቀረበባቸው ክስ ፍርድ ቤት ማሸነፋቸው ጭምር ነው ትላንትና የተገለጸው። ለማንቸስተር ሲቲ ደጋፊዎችም ትላንትና የደስታ ቀን ነው ብሎ ማንሳት ይቻላል። ፍርድ ቤቱ ክለቦች በዚህ መልኩ የ sponsorship ስምምነቶችን እንዳይፈጽሙ ለማስቆም ያወጣው ደንብ ተገቢ አይደለም በሚል መወሰኑ ነው የተናገረው። በፍርድ ሂደቱ ለሊጉ ማስረጃዎችን በማቅረብ አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ዌስትሃም ዩናይትድ፣ ብሬንትፈርድ፣ ፉልሃም፣ ወልቨርሃምፕተን ወንደረርስ እና ቦርንመስ መሳተፋቸው ጭምር ነው የተገለጸው። ማንቸስተር ሲቲ በቅርቡ ከሊጉ የቀረበባቸውን ሁለት ክሶችም ሁለቱን በአሸናፊነት መወጣት ችለዋል። ክሱ እንግዲህ ማንቸስተር ሲቲ ከ Financial Fair Play ደንብ ጥሰት ጋር በተያያዘ የቀረቡበትን 115 ክሶች እንደማይመለከትና የተለየ መሆኑን ጭምር ነው ዘገባዎች የጠቆሙት። በአሰልጣኝ ጆሴፍ ፔፕ ጋርዲዮላ የሚመራው የማንቸስተር ሲቲው የወርሃ መስከረም የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረትም ኖርዌያዊው የፊት መስመር አጥቂ ኤርሊንግ ብሮት ሃላንድ የማንቸስተር ሲቲ የወርሃ መስከረም ምርጥ ተጫዋች በመባል መመረጥ ችሏል። ኤርሊንግ ሃላንድ ለተከታታይ 2 ወራት ነው የማንቸስተር ሲቲ የወሩ ምርጥ ተጫዋች በመባል መመረጥ የቻለው። ስፔናዊው አሰልጣኝ ፔፕ ጋርዲዮላ ባለፈው የውድድር ዓመት መጨረሻ ኮንትራቱ ሲጠናቀቅ ማንቸስተር ሲቲን ለመልቀቅ ከውሳኔ መድረሱ ተገልጿል። ማንቸስተር ሲቲ ኃላፊዎች በበኩላቸው የአሰልጣኝ ፔፕ ጋርዲዮላን ውሳኔ ለማስቀየርም ጥረት ማድረጋቸውን እንደሚቀጥሉ ነው የተገለጸው። አሰልጣኝ ፔፕ ጋርዲዮላ አሁን ላይ በቀጣይ በክለቡ ለመቀጠል እያጤኑ እንደሚገኙ ከታማኝ ምንጮች መስማቱ ነው ዘ አትሌቲክ የዘገበው። የማንቸስተር ሲቲ ደጋፊዎች ከቀናት በፊት ትልቅ ጽሑፍ አዘጋጅተው ፔፕ ጋርዲዮላ እንዲቆይ መጠየቃቸውም አይዘነጋም። ጋርዲዮላ ሲናገር ስንት ዓመት አብረን ቆይተናል። ከኤደርሰን ሞራይስ ጋር 8 ዓመታትን ያሳለፍነው በስኬት ነው። ያለሱ ማሳካት አንችልም ነበርም ሲል ነው ሀሳቡን የሰጠው። ሁልጊዜም ስህተት የሚሰራ አንድ ተጫዋች ካለ ቀጣዩ ጨዋታ አይጫወትም፣ ቀላል ነው፣ ጥሩ እንቅስቃሴ ማድረግም ይኖርበታል ሲሉም ሀሳባቸውን ሰጥተዋል። ማንቸስተር ሲቲ ያለ ሮድሪ የተሻለ ነገርን ሊያደርግ ይችላሉ ተብሎም ተጠይቆ ነበር። ፔፕ ጋርዲዮላ ከሮድሪ ጋር ሁለት ጨዋታዎችን አቻ ወጥተናል፣ እንዲሁ ደግሞ በዚህ season ሁሉንም ጨዋታዎች አሸንፈናል ሲልም ጭምር ነው ፔፕ ጋርዲዮላ ትላንትና ሀሳቡን የሰጠው። ማንቸስተር ዩናይትድን ደግሞ እንመልከት። አሌሃንድሮ ጋርናቾ ጉዳት አጋጥሞታል። አርጀንቲናዊው የማንቸስተር ዩናይትድ የፊት መስመር ተጫዋች የሆነው አሌሃንድሮ ጋርናቾ ጉዳት እንዳጋጠመው ነው ይፋ የሆነው። ይህንን ተከትሎ አሌሃንድሮ ጋርናቾ የአርጀንቲና ብሔራዊ ቡድን እንደማይቀላቀልና ማንቸስተር ከተማ እንደሚቆይም ጭምር ነው የተነገረው። አርጀንቲና በቀጣይ ከቬንዙዌላ እና ከቦሊቪያ ጋር የዓለም ዋንጫ የማጣሪያ ጨዋታዋን የምታደርግ ይሆናል። በእነዚህ ጨዋታዎች ላይ ቡድኑን ማገልገል አይችልም አሌሃንድሮ ጋርናቾ። ይሄ ጉዳቴ ከ2 ወራት በፊት የነበረ ነው ብሏል። ሀሳቡንም ሲሰጥ ባጋጠመው ጉዳት ሳቢያ ከአርጀንቲና ብሔራዊ ቡድን ስብስብ የተቀነሰው የመስመር አጥቂው ተጫዋች አሌሃንድሮ ጋርናቾ በጉዳቱ ዙሪያ ሀሳቡን ሰጥቷል። ይህ የጉልበት ጉዳቴ ከ2 ወራት በፊት የተፈጠረ ነው። በዚህ ምክንያት ለብሔራዊ ቡድኔ ግልጋሎት የምሰጥ አይሆንም። በቅርቡ ከጉዳቴ እንደማገግምና በቀጣዩ የብሔራዊ ቡድን ስብስብም ምርጫም እንደምካተት ተስፋ አደርጋለሁ ሲልም ጭምር ነው የተናገረው። ሌላኛው የማንቸስተር ዩናይትድ ተጫዋችም እንዲሁ ከቡድኑ ተቀንሷል። እንግሊዛዊው የማንቸስተር ዩናይትድ አማካይ የሆነው ኮቢ ማይኑ ከእንግሊዝ ብሔራዊ ቡድን ስብስብ ውጪ መሆኑ ነው የተረጋገጠው። ተጫዋቹ ከቅርብ ጊዜያት ወዲህ በጉዳት ምክንያት ከጨዋታዎች በመጠኑም ቢሆን ርቆ እንደነበር የሚታወስ ነው። በዚህ ምክንያት ረጅም ጊዜ ጉዳት እንዳያስተናግድ በማሰብ ከእንግሊዝ ብሔራዊ ቡድን ውጪ መሆኑ ነው አሁን ላይ እየተነገረ የሚገኘው። የማንቸስተር ዩናይትድ ደጋፊዎች ሌላኛው የሚጠብቁት ትልቁ ጥያቄ የአሰልጣኝ ጥያቄ ነው ወይም የአሰልጣኝ ጉዳይ ነው። ቶማስ ቱሄል ወደ ማንቸስተር ዩናይትድ የመዘዋወር ሀሳብ ከቀረበለት አዎንታዊ ምላሾችን እንደሚሰጥ ነው ማንቸስተር ኢቪኒንግ ኒውስ የተባለው በእጅጉን ለማንቸስተር ዩናይትድም ቅርብ የሚባለው የመረጃ ምንጭ የዘገበው። ይህም ኤሪክ ቴንሃግ ጫና ውስጥ ይከተዋል ተብሎም ነው የተጠበቀው። የኤሪክ ቴንሃግ የማንቸስተር ዩናይትድ አሰልጣኝነት ቆይታ በክለቡ የበላይ አመራሮች መካከል ዛሬ በሚደረገው ስብሰባ ላይ ውይይት ይደረጋል ተብሎም ይጠበቃል። ታይምስ ስፖርት ነው ይህንን የገለጸው። ቶማስ ቱሄልና ቶማስ ፍራንክ ግን ማንቸስተር ዩናይትድ ኤሪክ ቴንሃግን በማሰናበት ከወሰነ እጩ ሊሆኑ የሚችሉ አሰልጣኞች መካከል ስማቸው እንዳለበት ጭምር ነው የተገለጸው። በተለይ አሰልጣኝ ኤሪክ ቴንሃግ ከጨዋታዎች በኋላ የሚሰጡት አስተያየት ለበርካታ የማንቸስተር ዩናይትድ ደጋፊዎች አስደሳች የሚባል አይደለም። በተለይ ከአስተን ቪላ ጨዋታ በኋላ ሁለቱም አሰልጣኞች አሰልጣኝ ኡናይ ኤምሪም አሰልጣኝ ኤሪክ ቴንሃግም በአንደበቶቻቸው የተለያዩ ቃላትን ተናግረዋል። አሰልጣኝ ኤሪክ ቴንሃግ ሲናገሩ አቋማችን ጥሩ ነበር፣ በመከላከሉና ከኳሱ ጋር በነበረ ግንኙነትም ጨዋታውን መቆጣጠር ችለናል። እናም balance የሆነ ነገር ነበር። እድሎች ነበሩን፣ ነገር ግን ብዙ አልነበሩም። አስተን ቪላዎችም ብዙ እድል መፍጠር አልቻሉም። እኛ angle ሲመልስብን፣ እነርሱ ደግሞ ግብ ሊሆን የሚችል ኳስ block ተደርጎባቸዋል ነው ያለው አሰልጣኝ ኤሪክ ቴንሃግ። ኡናይ ኤምሪ በአንጻሩ በጨዋታው የመጨረሻ ደቂቃዎች ላይ ጎል ለማስቆጠር ተቃርበን ነበር። በሮጀርስ እና በጄደን ፊሎግኔ የምናስቆጥርበት እድል አግኝተን ነበር። ልንናገር የምንችለው ነገር ቢኖር አቻው ለሁለታችንም ትክክለኛ ውጤት ነው ብለዋል። ጨዋታውን በተሻለ ተቆጣጥረነዋል። የማጥቃት ሽግግራችንም ማስወገድ ችለናል። ወደ penalty box ኦችም ደርሰን ስኬታማ እንግዲህ ለማድረግም ሞክረናል የሚል አይነት ሀሳብን ሰጥቷል አሰልጣኝ ኡናይ ኤምሪ። ሰር ጂም ራትክሊፍ ይህንን ነገር ማብቃት እንዳለበትና ለውጥ እንደሚያስፈልግ ያምናሉ። ነገር ግን የመጨረሻ ውሳኔ እስካሁን ድረስ አልተወሰነም። ባለፈው ሳምንት ሰር ጂም ራትክሊፍ የ staff አባላቱ ጥሩ ውሳኔ እንዲወስኑ እንዲረዷቸው ተናግረውም ነበር። እስከ ዛሬ ጠዋት ድረስ ግን የተወሰነ ምንም አይነት የመጨረሻ ውሳኔ እንደሌለ ጭምር ነው ሪፖርቶች የሚጠቁሙት። ከዛሬው የለንደን ስብሰባ አስቀድሞ በኤሪክ ቴንሃግ ዙሪያ ንግግሮች በማንቸስተር ቤትም አሁንም መቀጠላቸው ነው የሚገለጸው። ክለቡ በድጋሚ ከኤሪክ ቴንሃግ ጎን መቆሙን አሊያም ደግሞ ማሰናበቱን ማሳወቅ ይጠበቅበታል። ይሄ ውሳኔን ለመወሰን ደግሞ ጥድፊያ ላይ እንዳልሆነ ነው ምንጮች የተናገሩት። ትልቅ ነገርም ይፈጠራል ተብሎ ነው የሚጠበቀው። ክሪስ ዊለር ነው የዴይሊ ሜሉ ጸሐፊ ይህንን የተናገረውና ነገ የሚደረገው ዛሬ የሚደረገው ስብሰባ ደግሞ እጅጉን በጣም ተጠባቂ ነው የሚሆነው። ምንም እንኳን ሰር ጂም ራትክሊፍ በኤሪክ ቴንሃግ የወደፊት ቆይታ ላይ ውሳኔ መስጠት ስልጣን የለኝም ብሎ ቢናገርም ማወቅ እንደተቻለው ከሆነ እርሱ ሰር ጂም ራትክሊፍ እና ጆኤል ግሌዘር በኦማር ቤራድ፣ ዳን አሽዋርዝ እና ጄሰን ዊልኮክስ በሚደርሳቸው ምክክርና ጥቆማ መሰረት የመጨረሻ ውሳኔ የሚወስኑ ሰው እንደሆኑ ነው ዴይሊ ሜል ይህንን መረጃም አብሮ ይፋ ያደረገው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ከሀገራት ጨዋታ በኋላም አርሰናሎች እንግዲህ ጠንከር ያሉ ጨዋታዎች ይጠብቋቸዋል ተብሎ ይጠበቃል። ከእረፍት በኋላ ሲመለሱ ሰባት ተከታታይ ጨዋታዎችን ያደርጋሉ። አምስቱ ጨዋታዎች ከሜዳ ውጪ ናቸው። ከነዚህ መካከል ደግሞ በሊጉ ከሊቨርፑል፣ ኒውካስል ዩናይትድ እና ቸልሲን ይገጥማሉ። በቻምፒየንስ ሊጉ ደግሞ ተጠባቂው ጨዋታ ወደ ሚላን አቅንተው ከኢንተር ሚላን ጋር ይጫወታሉ። እነዚህን ሁሉ ጨዋታዎችም የሚያደርጉት ከ3 እስከ 5 ቀናት ልዩነት ውስጥ እንደሆነ ነው የሚገለጸውና ጠንከር ያሉ ተጋጣሚዎች ይገጥማቸዋል። ቀላል ጨዋታዎችም አይደሉም። ወደ ሀገራት የሄዱ ወሳኝ ተጫዋቾቻቸው ያለ ጉዳት መመለስም ይጠበቅባቸዋል። የተጎዱ ተጫዋቾችን በደንብ recover ማድረግ ይጠበቅባቸዋል። ጨዋታዎቹ ሲጀምሩ ያለ ጉዳት መጓዝ ይኖርባቸዋል። አርቴታም በዚህ 2 ሳምንት የተለየ ዝግጅት ማድረጉ አይቀሬ ነው ተብሎ ይታሰባል። ቡድኑ rotation ሊፈልግ ይችላል። በሚቀያየር ቡድንም ተመሳሳይ ውጤት ለማስመዝገብም አርሰናሎች ይሰራሉ ተብሎ ነው የሚጠበቀው። አዲስ ታሪክ ለመጻፍ የሊቨርፑልን ጨዋታ ይጠባበቃል። ካይ ሃቨርትስ በ9ኛ ሳምንት እንግሊዝ ፕሪምየር ሊግ ጨዋታ ሊቨርፑል ላይ ጎል ማስቆጠር ወይም የሚያስቆጠር ከሆነ በመድፈኞቹ ቤት አዲስ ታሪክ የሚጽፍ ይሆናል። ጀርመናዊው ካይ ሃቨርትስ በሊቨርፑሉ ጨዋታ ኳስን ከመረብ ጋር ማገናኘት ከቻለ በአርሰናል ቤት በስምንት ተከታታይ የኤምሬትስ ስቴዲየም ጨዋታዎች ላይ በሁሉም ላይ ተከታታይ ጎል ያስቆጠረ የመጀመሪያው የመድፈኞቹ ተጫዋችም ያደርገዋል ተብሎ ነው የሚጠበቀው። ቸልሲን እንመልከት። ኤንዞ ማሬስካም በትላንትናው የኖኒ ማዱዌኬ የደስታ አገላለጽ ጉዳይ ላይ ሀሳቡን ሰጥቷል። በአሁኑ ሳምንት ለኖኒ ማዱዌኬ ወልቭስ ላይ ሶስት ጎል ካስቆጠረ በኋላ ጎል ማስቆጠር እንዳቆመ ነግሬው ነበር። ምናልባት የእሱ የደስታ አገላለጽ ያንን አስመልክቶ ምላሽ ሊሆን ይችላል የሚል አይነት ሀሳብን ነው ኤንዞ ማሬስካም የሰጡት። ከማሎ ጉስቶ የተሻለ ሪስ ጄምስ እንግዲህ አሁን ላይ ሊመለስላቸውና የተሻለም ጥቅም ሊሰጣቸው ይችላል ተብሎ ይጠበቃል። ማዱዌኬ በነጻነት ኳስን ይዞ እንዲጫወት ያደርገዋል። ጄምስ ብዙ ጊዜ ኳስን ስለሚቆጣጠር ለሱ አሪፍ አጣማሪ ይሆናል ተብሎ ይጠበቃል። ሪስ ጄምስ መከላከል እንግዲህ በጣም ጥሩ ተጫዋች እንደሆነ ይታወቃል በመከላከሉ። ከዛ ውጭ ደግሞ ለአጥቂዎችም cross ና assist ኦችንም በማድረግ በጣም ጥሩ የሚባል ተጫዋች ነው። በጎል አጨራረስም ጥሩ የሚባል አይነት ተጫዋች ነው። እንደየጨዋታው አስፈላጊነት ደግሞ ማሎ ጉስቶ በማርኮ ኩኩሬላ ቦታ የመሰለፍ እድልንም ያገኛል ተብሎ ይጠበቃል። ሪስ ጄምስ ከተመለሰ በማጥቃትም በመከላከልም ለቼልሲ ትልቅ ጥቅም ይሰጣል ተብሎ ነው የሚጠበቀው። ሪያል ማድሪድን ደግሞ እንመልከት። ሉዊስ ሱዋሬዝ የተናገረው በሙሉ እውነት ነው ብለዋል ፌዴሪኮ ቫልቬርዴ። ዩራጓዊው ተጫዋች ፌዴ ቫልቬርዴ ሉዊስ ሱዋሬዝ በቅርቡ የብሔራዊ ቡድኑ አሰልጣኝ ማርሴሎ ቤልሳ የተቸበትን አስተያየት እውነተኛ መሆኑን ጭምር ነው የተናገረው። ሉዊስ ሱዋሬዝ በቅርቡ ባደረገው ቃለ ምልልስ የዩራጓይ ብሔራዊ ቡድን አሰልጣኝ ማርሴሎ ቤልሳ ለተጫዋቾች ክብር የላቸውም ሲል ተችቶ ነበር። ፌዴ ቫልቬርዴ በበኩሉ ሱዋሬዝ የተናገረው ሐሰት አይደለም፣ እውነት ነው፣ በፍጹም አይዋሽም፣ እሱ አርአያችን ነው ሲልም ጭምር ነው የተናገረው። ሉዊስ ሱዋሬዝ ተናግሮ የነበረው በልምምድ ማዕከሉ ሰዎች ገብተው እኛን ሰላም እንዲሉና አብረው እንዲመገቡ አይፈቀድላቸውም ነበር። በር ሲከፍቱ እንኳን ተጠንቅቀው ነው። ተጫዋቾች ተሰባስበን እንደምን አደራችሁ እንኳን ብሎ እንዲናገረን ጠይቀን ነበር። ነገር ግን ሰላምታ እንኳን አልሰጠንም። ኒውዮርክ ውስጥ ለሰዎች ሰላምታ መስጠት እንዳንችልም የነገረን ወቅት ነበር። ነገር ግን እኔ ተነስቼም ሰላምታ እንደምንሰጥ ተናግሬያለሁ ሲልም ነው ሉዊስ ሱዋሬዝ ከዚህ በፊት ተናግሮ የነበረውና ፌዴሪኮ ቫልቬርዴ ደግሞ ሀሳቡ ትክክል ነው የሚል አይነት ሀሳብን ነው የሰጠው። በአሰልጣኝ ካርሎ አንቸሎቲ የሚሰለጥነው የላሊጋው ክለብ ሪያል ማድሪድ የወርሃ መስከረም የወሩ ምርጥ ተጫዋች አምስት እጩዎችን ይፋ አድርገዋል። በዚህ መሰረትም ሮድሪጎ ጎይስ፣ ቪኒሲዮስ ጁኒየር፣ ዳኒ ካርቫሃል፣ ኪሊያን ምባፔና ኤደር ሚሊታኦ የወርሃ መስከረም የሪያል ማድሪድ የወሩ ምርጥ ተጫዋች እጩ ሆነው የቀረቡ ናቸው። በቅርቡ ደግሞ የወሩ ኮከቡ ተጫዋች ይፋ ይደረጋል ተብሎ ይጠበቃል። ሪያል ማድሪድ ከዳኒ ካርቫሃል ጉዳት በኋላ ምንም አይነት ዝውውር የማድረግ ፍላጎት የሌለው ሲሆን ቦታውንም ሌላኛው ስፔናዊ ሉካስ ቫስኪዩዝ ይተኳል ተብሎ ነው የሚታመነው። እንዲሁም ክለቡ አንቶኒ ሩዲገር እና ኤደር ሚሊታውም እንደ አስፈላጊነቱ የካርቫሃልን ቦታ ሊሸፍኑ እንደሚችሉ ያምናል። ካርሎ አንቸሎቲ ከዛ በተጨማሪ እንዲሁ ፌዴሪኮ ቫልቬርዴንም በዛ ቦታ የመጠቀም ፍላጎት እንዳላቸው ነው የሚገለጸው። ሪያል ማድሪድ በሉካስ ቫስኪዩዝ ላይ ሙሉ እምነት እንዳላቸው ነው አሁን ላይ ግን የሚነገረው። ሪያል ማድሪድ የስፔናዊው ዳኒ ካርቫሃል የ ACL ጉዳትን ተከትሎ ስፔናዊውን ሉካስ ቫስኪዩዝን season ኡን ሙሉ የእሱን ቦታ ይሸፍናል በማለት ነው በእሱ ቦታ ላይ ተማምነዋል የተባለው። ስፔናዊው ተጫዋች በ season ኡ እረፍት ለትንሽ ጊዜያትም የሚፈልግ ከሆነ ምናልባትም ብራዚላዊው ኤደር ሚሊታውና ዩራጓዊው ፌዴሪኮ ቫልቬርዴም የእሱን የቀኝ ተመላላሽ ተከላካይ ቦታንም ሸፍነው ሊጫወቱ የሚችሉ ሌሎች ተጫዋቾች እንደሆኑ ነው ካዴና ሰር ትናንትና መረጃውን ያጋራው። ሪያል ማድሪድ የባየር ሌቨርኩሰኑን ጆናታን ታህን ለማስፈረምም ፍላጎቱ አላቸው። ኮንትራቱ በ2025 የሚጠናቀቀው የመሀል ተከላካይ በአሁኑ ሰዓት ከጀርመኑ ክለብ ኮንትራት ለማደስም ምንም አይነት ፍቃደኛ አይደለም። የዝውውር ሂደቱም ከዳቪድ አላባና ከአንቶኒ ሩዲገር ጋር በጣም ተመሳሳይ ይሆናል ተብሎ እንደሚጠበቅ ነው ራሞን አልቫሬዝ መረጃውን ያጋራው። የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር PFA የፕሪሚየር ሊጉ የወርሃ መስከረም የደጋፊዎች የወሩ ምርጥ ተጫዋች እጩዎችን ይፋ አድርገዋል። በዚህ መሰረትም ኤርሊንግ ሃላንድ፣ ኮል ፓልመር፣ ሉዊስ ዲያዝ፣ ኦሊ ዋትኪንስ፣ ዳቪድ ራያ እና ጋብሪኤል ማጋሌሽ በእጩነት የቀረቡ ተጫዋቾች ናቸው። አስቶን ቪላ የተጫዋቹን ውል አራዝሟል። በአሰልጣኝ ኡናይ ኤሜሪ የሚመራው አስቶን ቪላ የኮሎምቢያዊውን የፊት መስመር ተጫዋች ዦን ዱራንን ውል አራዝመዋል። የ20 ዓመቱ የፊት መስመር ተጫዋች የሆነው ዦን ዱራን በአስተን ቪላ ቤትም እስከ 2030 የሚያቆየውን የ6 ዓመታት ውል መፈራረሙን የተገለጸው ዦን ዱራን በዚህ የውድድር ዘመን ለአስተን ቪላ ባደረጋቸው ሰባት የሊግ ጨዋታዎች አራት ግቦችን ማስቆጠር የቻለም ተጫዋች ነው። አንድሪያስ ኢኒየስታ በይፋ ጫማውን ሰቅሏል። ስፔናዊው የቀድሞው የባርሴሎና ታሪካዊ የመሀል ሜዳ ተጫዋች የሆነው አንድሪያስ ኢኒየስታ በ40 ዓመቱ ነው ጫማውን መስቀሉ ይፋ የሆነው። አንድሪያስ ኢኒየስታ በእግር ኳስ ሕይወቱ 1016 ጨዋታዎችን ሲያደርግ 107 ግቦችን አስቆጥሮ 191 ለግብ የሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። 9 የላሊጋ ዋንጫዎችን፣ 7 የሱፐር ካፕ፣ 6 የኮፓ ዴልሬ፣ አራት የአውሮፓ ቻምፒየንስ ሊግ፣ ሶስት የዓለም ክለቦች ዋንጫና ዩኤፋ ሱፐር ካፕ፣ ሁለት የአውሮፓ ዋንጫ፣ አንድ የዓለም ዋንጫን በእግር ኳስ ሕይወቱ አጠቃላይ ማሳካት የቻላቸው ክብሮች ናቸው። የፖል ፖግባ እግድ መነሳቱ ይፋ ተደርጓል። ፈረንሳዊው የመሀል ሜዳ ተጫዋች ፖል ላቤሌ ፖግባ ተጥሎበት የነበረው የ4 ዓመታት እግድ ወደ 18 ወራት ዝቅ ማለቱ ነው ይፋ የሆነው። ይህንን ተከትሎ ፖል ላቤሌ ፖግባ ከሚቀጥለው ጥር ወር ጀምሮ ልምምድ መስራት እንደሚችል ዓለም አቀፉ የስፖርት ገላጋይ ፍርድ ቤት ይፋ አድርጓል። ፖል ፖግባ በቀጣይ ከመጋቢት ወር ጀምሮ international ጨዋታዎችን ማድረግ እንደሚችል ነው የተገለጸው። ፖግባ ቅጣቱ መቀነሱን ተከትሎ በቀጣይ ከዩቬንቱስ ጋር ያለው ኮንትራትን በስምምነትም ለማቋረጥ ንግግር ይጀምራል ተብሎ ነው የሚጠበቀው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምታደምጡን እጅግ ከልብ አድርገን እናመሰግናለን። ሰላም ሰላም ፏዴ፣ የዘውትር አድማጭ ነኝ፣ ሀሰን ነኝ ከሳዑዲ አረቢያ። ኤሪክ ቴንሃግ ተባረረ የሚል ዜና መስማት ነው የናፈቀኝ ሲል ሀሳቡን ሰጥቶናል። ሰላም ሰላም ፏዴ፣ እንኳን በደህና መጣም። ድንቅ አቀራረብ ነው፣ በርታ። በመቀጠልም የካይ ሃቨርትስ የጉዳት መጠን ብትነግረኝ ደስ ይለኛል። ሰይፈዲን ነኝ ከሳዑዲ አረቢያ። ዩናይትድ ችግር እንደ ቡድን እንጂ የአሰልጣኙ ችግር ብቻ አይደለም። አያክስ የአውሮፓ ተፋላሚ ያደረገ አሰልጣኝ ነበር ሲልም ሀሳቡን ሰጥቶናል። ይኸው ቤተሰባችን ፉአዴ ሰላም ብያለው። ኖኒ ማዱዌኬ የሚባል አጥቂ ስግብግብነቱ ካልቀነሰ ክለባችን ቸልሲ አደጋ ውስጥ ይገባል። አንተስ ምን ትላለህ? የሚል አይነት ሀሳብን ልኮልናል። ከልብ አድርገን ነው የምናመሰግነው። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፉአድ፣ ስለ ማርቲን ኦዴጋርድ ምን አዲስ ነገር አለ? አዲስ ነገር ካለም መረጃውን አጋራን ሲልም አቢ ነኝ ሀሳቡን የሰጠን ቤተሰባችን ነው። ማርቲን ኦዴጋርድ ከ international break በኋላ ሊመለስ እንደሚችል ጭምር ነው አሁን ላይ እየተገለጸም የሚገኘው። ሰላም ሰላም ፉአድ፣ አርሰናል የምንጊዜም ድንቅ ቡድን ነው። የዘንድሮ ዋንጫ ለአርሰናል ይገባል። ጋብርኤል ማርቲኔሊ ይለያል። አርቴታ ድንቅ ነው። ታመነ አሸቦ ከሳውዝ አፍሪካ ምንጊዜም የአርሰናል ደጋፊ ነኝ ሲልም ጭምር ሀሳቡን ልኮልናል። ሰላም ሰላም ፉአዴ፣ እንዴት ነህ? የእንግሊዝ ፕሪምየር ሊግ በጣም ይገርማል። እውነት የብራይተንና የቶተንሃም ጨዋታን መናገር ይቻላል። ለረጅም ደቂቃ 2-0 እየመሩ ነበር። እናም ከመመራት ተነስተው ነው 3-2 አሸንፈው ያጠናቀቁት። እናም ፕሪሚየር ሊጉ የሚወደደውም ለዚህ ነው። የሁልጊዜም አድማጭ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ ሲል ሀሳቡን ልኮልናል። ሰላም ፉአድ ወንድሜም ሃይደር ነኝ፣ እንደምን አለህልኝ ፉአዴ። ኤሪክ ቴንሃግን መገምገም ካለብን በጨዋታ ፍልስፍና ዩናይትድ በረጅም ጊዜ ምን ያደርጋል ማለት ይሻላል። እናም ተጫዋቾች የሚያሳዩት ምንም የሚያምር ነገር የለም። ጆኒ ኢቫንስ በ36 ዓመቱ ያሳየው ነገርን ተመልከት፣ ያሳፍራል ሲልም ጭምር ነው ሀሳቡን የላከልን ሃይደር የተባለ ቤተሰባችን ነው። ከልብ አድርገን እናመሰግነዋለን። በየትኛው መስፈርት ነው የተደራጀ ቡድን አለን ብሎ የሚናገረው ኤሪክ ቴንሃግ? ቴንሃግ እርግጠኛ ነኝ ጤነኛ አይመስለኝም። ከጨዋታው ባለፈ የሚሰጠው አስተያየት ነው ደጋፊውን እያበሳጨ ያለው። ሽመልስ ነኝ ከዱባይ ሲል ሀሳቡን ልኮልናል። ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ብርሃኑ መሐመድ ከሳውዝ አፍሪካ እባላለሁ። ስለ ቸልሲ ዜና አዳዲስ ነገሮች ካሉ ንገረን ያለን ቤተሰባችን አለ። እንዲሁ ግሩም አቀራረብ ነው ያለን ደግሞ መሐመድ ከድር ነው። ከልብ አድርገን እናመሰግነዋለን። ሰላም ሰላም ፏዴ፣ እንኳን በደህና መጣ ወንድሜ። የቲምበር ጉዳት ምን አዲስ ነገር አለው ሲልም ሀሳቡን ልኮልናል። ሰላም ሰላም ፏዴ፣ እንዴት ነህ? እኔ በእርግጠኝነት መናገር የሚችለው ነገር ዣቪ አሎንዞ ወደ ማንቸስተር ከመጣ ማንቼ ወደ ሀያልነቱ ለመመለስ ትንሽ ጊዜ ብቻ ነው የሚፈጅበት፣ አትጠራጠሩ ሲልም ሀሳቡን ልኮልናል። የዘውትር አድማጫችን ቤተሰባችን ደግሞ ኑራ ተማም ድል ለሀገሬ ብሔራዊ ቡድን እመኛለሁ ሲል ሀሳቡን ልኮልናል። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፏዴ፣ እንዴት ነህ? በእርግጥ ከዣቪ አሎንዞ ቶማስ ቱሄል ቢመጣም የሚለውጠው ይመስለኛል። ሲሳይ ነኝ ከጃቱ ሲልም ሀሳቡን ልኮልናል። ሰላም ፏዴ፣ ስተርሊንግ ወደ መጣበት ቢሸኝ ደስ ይለኛል ያለን ቤተሰባችን ደግሞ ረያን ሳዲቅ ነው ይህንን ሀሳብ የላከልን። ሰላም ፏዴ፣ እንዴት ነህ? የዩናይትድ አመራሮች ዣቪ አሎንዞን ማምጣት የሚችሉ ከሆነ አሁን ገና ጥሩ ማሰብ ሊጀምሩ ነው። የእኛም ጨጓራ ከመቃጠል ሊድን ነው። ቡድኑም ወደ ለመድነው ከፍታም ከፍ ሊል ነው። ነገር ግን ይሄ የሚሆነው በክረምት እንጂ በጥር የሚሳካ አይመስለኝም። በጥርም ሆነ በክረምት ዣቪ እስኪመጣ ኤሪክ ቴንሃግ ነገ አባረው በጊዜያዊነት ቫን ኒስተልሮይ ቡድኑን ይዘዋል ባይ ነኝ።
ያያ ማንቼ ነኝ ከአዲስ አበባ ሲል ሀሳቡን ልኮልናል። እጅግ ከልብ አድርገን እናመሰግናለን። ሰላም ሰላም ወንድሜም ጥሩ አቀራረብ ነው፣ በርታልኝ። ድል ለጥበበኛው ማንቸስተር ሲቲ ደግሞ ያለን ዳጊ ነው። ከልብ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።